ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ። በዛሬው ቆይታችን የምንመለከተው በ entrepreneurship ኮርሳችሁ ላይ የሚገኘውን የ chapter 5 marketing የሚለውን ሀሳብ ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ፣ በመጀመሪያ meaning and definition of marketing፣ marketing የሚባለው ሀሳብ ትርጉሙ ምንድን ነው፣ definition ኑ ምንድን ነው የሚሉትን ነገሮች በመፍታት እንጀምራለን። ይሄኛው PowerPoint መሰረት አድርገን የተለያዩ ሀሳቦችን እያነሳን ነው የምንቀጥለው የሚሆነው ማለት ነው። እንግዲህ marketing is a social managerial process by which an individual or a group obtain what they need and want through creating, offering and exchanging of product of value with others ይለናል ፊሊፕ ኮትለር የተባለው ሰው በ2012 ባስቀመጠው definition መሰረት። Marketing ማለት አለ social የሆነ ወይም ደግሞ ይሄ የማህበራዊ የሆነ ወይም ደግሞ ይሄ managerial የሆነ ምንድነው process ነው። Process ማለት ሂደት ነው አይደለ? ይህ ሂደት ግን ምንድን ነው ስንል የግለሰቦችንም ይሁን የ group ኦችን ምን want ወይም ደግሞ need obtain ለማድረግ ለማሟላት ሲባል ምን የምናደርገው፣ create የምናደርገው፣ offer የምናደርገው እንዲሁም exchange የምናደርጋቸው የ product ኦች ናቸው። Product value ነው። ከሌሎች ጋር exchange የምናደርገው የ value ዎች ልውውጥ ነው አለ። ለምን? To obtain individuals or group ምን need and want ማለት ነው። የግለሰብንም ሆነ የማህበረሰብ እንደ group ያሉ need ኦች አሉን፣ want ኦች አሉን። እነዛን want ኦቻችንን ለማሟላት ስንል ምን እናደርጋለን? አንዱ ከአንዱ ጋር ልውውጥ እናደርጋለን። የሆነ ነገር የሆነ product create እናደርጋለን። ለሆነ ሰውም እናቀርባለን፣ offer እናደርጋለን። ይሄኛው ሀሳብ ታዲያ ምን ሲል ይገልጸዋል? Marketing ይባላል ሲል ይገልጸዋል ማለት ነው። ሌላው እንግዲህ marketing can occur any time with one social unit, person or organization። ስለዚህ marketing የሚባለው ጊዜ በማንኛውም ሰዓት በማንኛውም ጊዜ ሊከናወን የሚችል with one social unit እንደ person ም ሆኑ እንደ አንድ ድርጅትም ሆኑ occur ሊደረግ የሚችል ነገር ነው ሲል ያስቀምጠዋል። እንግዲህ ግን ሁልጊዜ marketing ሲባል ወይም ገበያ ሲባል ማሰብ ያለባችሁ exchange of products ብቻ አይደለም። እና ምንድን ነው እሱን እንመልከት። Products market include goods as well as service, idea, people and place ይለናል። እንግዲህ በ marketing ውስጥ ምን ብለናል ቅድም? Individual group obtain need እና want ኣቸውን ለማሟላት ብለው የሚለዋወጡት ነው ብለናል። ይሄኛው product ሳይሆን ሁል ጊዜ የሆነ ቁስ የሚዳሰስ good ብቻ ሳይሆን ሁል ጊዜ ከዚህም በተጨማሪ አገልግሎት service ሊሆን ይችላል። Service ሰው offer ያደርጋል አይደለ? በዛ የሆነን ግለሰብ መብት ማለት need and want ያሟላል፣ obtain ያደርጋል በ service። ከዚህ በተጨማሪ idea ንም people place ንም ብትመለከቱ ሁሉም በ product ቦታ እየተተኩ የሆነን ግለሰብ ወይም የሆነን group ፍላጎት ማሟላት የሚችሉ ነገሮች ናቸው። ስለዚህ marketing በሚባሉ ሀሳብ ውስጥ ሊተኩ ይችላሉ ማለት ነው። እንግዲህ marketing ስንል marketing answers the following questions፣ marketing የሚመልሳቸው የተለያዩ ጥያቄዎች አሉ በዚህ exchange ውስጥ የሚመለሱ ማለት ነው። አንደኛ who are my customers፣ ደንበኞቼ እነማን ናቸው የሚለው ጥያቄ ይመለሳል። ማለት ምን ማለት ነው? In the current አሁን ላይ ያሉት፣ ወደፊትስ፣ ወይንም ደግሞ አሁን ላይ ያሉ ደንበኞቼ እነማን ናቸው ስትሉ stop buying የሚለውን ጥያቄ ትመልሳላችሁ። ማን ደንበኛዬ አይደለም፣ ማን የኔን እቃ መግዛት መሸመት አቁሟል የሚለው ጥያቄም የሚመለስ ይሆናል ማለት ነው። ከዚህ በተጨማሪ what are my customers need and wants፣ ምንድን ነው የኔ ደንበኞች need and want ኣቸውን ፍላጎታቸው ምንድን ነው? Need እና ዋንትን ለብቻ ከዚህ በኋላ የምንመለከተው ነው የሚሆነው። ፍላጎታቸው ምንድን ነው የሚለው ይታይበታል። ለምሳሌ ከ quality አንጻር ሊሆን ይችላል፣ ከዲዛይን አንጻር ሊሆን ይችላል። እንግዲህ quality ሁላችንም የራሳችን የሆነ preference አለን አይደለ? ሁላችንም የምንጠቀመው። ስለዚህ የኔ ደንበኞች ምን አይነት quality ይፈልጋሉ፣ ምን አይነት ዲዛይን ይፈልጋሉ የሚለው ሀሳብ ይነሳል ማለት ነው። ምናልባት እዚህ ጋር ከ quality ደረጃ ከዲዛይን ደረጃ አንድ ነገር ላሳያችሁ። ሁለት ሃይላንዶችን አስቡ ወይም በ packaging ኣቸው ሰዎች ዲዛይኖችን ብቻ በማስቀመጥ ሊመርጥ ይችላል። ምናልባት ማንጠልጠያ ካለው ሃይላንድ እና ማንጠልጠያ ከሌለው ሃይላንድ ብትሉ ሰዎች ማንጠልጠያ ያለውን የመምረጥ እድላቸው በጣም ከፍተኛ ነው። ምክንያቱም ለአያያዝ እየተባለ ከዲዛይኑ ጀምሮ ራሱ ምንድነው ደንበኛ የሚፈልግ need እና want ኡን የሚያሟላለት ነገር ሲሆን ማለት ነው። ስለዚህ ከእንደዚህ አይነት ነገሮች አንፃር marketing እንደዚህ አይነት መልሶችን መመለስ ይችላል ማለት ነው። ሌላው how can I satisfy my customer፣ ደንበኛዬን እንዴት ብዬ ነው ማስደስተው? In type በ product ደረጃ ሊሆን ይችላል፣ በዋጋ በ pricing ላይ ሊሆን ይችላል፣ በቦታ ሊሆን ይችላል፣ የት ሽጬ የሚለው ሀሳብ ማለት ነው። ከዚህ በተጨማሪ ደግሞ እንዴት አስተዋውቄ፣ እንዴት ተደራሽ አድርጌ የሚሉት ሀሳቦች በመመለስ ውስጥ የአንዳንድ ደንበኛ satisfaction እንዴት ነው የማስደስተው ወይም ደንበኛዬን እንዴት አድርጌ satisfy ላደርገው እችላለሁ የሚለውን ጥያቄ መመለስ ትችላላችሁ። ከዚህ በተጨማሪ how do I make a profit as I satisfy my customer? Marketing ስንል እንግዲህ exchange of product፣ exchange እያልን offering እያልን አስቀምጠናል አይደለም? ሁል ጊዜ የሰዎችን satisfaction ብቻ ሳይሆን የእኛንም profit ያነሳል። ስለዚህ እንዴት ነው ደንበኛዬን በማስደሰት ውስጥ how can I make a profit፣ እንዴት ብዬ ነው profit make የማደርገው የሚለውም ይታያል ማለት ነው። እሺ፣ ሌላ ወደ core concept of marketing እንግባ። የ marketing core የሚባሉ concept ኦች አሉ። ቅድም እንዳልኳችሁ need፣ want፣ demand እያልን የምናነሳቸው ነገሮች አሉ marketing ሲባል የሚነሱ። የመጀመሪያው ነገር human need፣ need ብለን የምናነሳው ነው። Need ስንል ታውቁታላችሁ አይደል? It is a state of deprivation ነው። ማለትም በጣም አስፈላጊ የሆነ ነው of some basic satisfaction። ለምሳሌ need ስንል ምግብ፣ መጠለያ፣ ልብስ እያልን፣ ደህንነት እያልን አንድ ሰው በቃ በዋናነት ያስፈልገኛል ብሎ የሚያስበው ወይም ወደዛ ወደዚህ የማይደራደርበት ነገር ሲሆን ምን ይባላል? ያኛው need ተብሎ ይቀመጣል። ሌላው ደግሞ want ነው። Wants ታዲያ ምን ማለት ስንል wants are desires for specific satisfiers of need የሚል መልስ ይቀመጣል። Wants are desires for specific what? Satisfiers of need። Need አስፈላጊ ነገር ነው አይደለ? ለምሳሌ እናንተ የ food ምን አለ? Need አለ። ሁሉም ሰው ጋር need አለ። የ food need ሊኖር ይችላል። As a want ደረጃ ግን ስንመለከተው እንጀራ መብላት want ኣችን ሊሆን ይችላል። ፒዛ መብላት want ኣችን ሊሆን ይችላል። በተለያዩ ነገሮች want ኣችንን ምን እናደርገዋለን? እንከፋፍለዋለን። ስለዚህ want የምንለው need ኦቻችንን ለማሟላት ምን specific አድርገን የምናስቀምጣቸው desire ኦቻችን ናቸው ማለት ይቻላል ማለት ነው። ሌላው demand የሚባል ሀሳብ ነው። What is demand? Demand is a want for specific product that are backed by ability and willingness to buy it። ኢኮኖሚክስ ላይ እንደተማራችሁት demand ሲባል ምንድን ነው? ለአንድ ነገር ያላችሁ ምን ፍላጎት እንዲሁም ደግሞ willingness to buy ብቻ ሳይሆን ability to buy ም አንድ ላይ combine ሆኖ ሲቀርቡ ምን ይባላል? Demand ይባላል። ስለዚህ አንድን ዕቃ የመግዛት ፍላጎት እንዲሁም የመግዛት አቅም demand ተብሎ ሊገለጽ ይችላል ማለት ነው። ስለዚህ company should concern on more importantly how many would actually be willing to buy it። ስለዚህ company በእነዚህ ነገሮች ላይ concern እያደረጉ መስራት አለባቸው ነው። Actually be willing and able to buy። በቃ demand የሚባለው concept ሲመጣ ማን ይገዛዋል፣ ማን ይፈልገዋል የሚባሉ ሀሳቦች መነሳት አለባቸው ከ demand አንጻር ማለት ነው። Demand ስንል ሁለቱንም concept ኦች የሚይዝ ስለሆነ። ሌላው product ነው። ወደ core concept ኡ ስንመለከት what is product? Product is anything that can be offered to satisfy a need or want። የ need ኦቻችንን or want ኦቻችንን ለማሟላት የምንጠቀምባቸው ማንኛውም offer የሚደረጉልን ነገሮች እንዳለ product ብለን ልናስቀምጣቸው እንችላለን። ምናልባት የሰው need ና want የሚሟላው ቅድም እንዳልኳችሁ product ብቻ ሳይሆን በ service፣ በ place፣ በ people፣ በ idea ም ጭምር ሊሆን ይችላል። ስለዚህ ያን product ብለን ጠቅልል አድርገን እና እንዲህ ሌላው value የሚባለው ሀሳብ ነው። What is value? Value is the customers estimate the consumer's estimate of product overall capacity to satisfy his or her what? Need። ደንበኛው product ኡ ላይ የሚያስበው ልክ እናንተ አሁን አንድን ብስኩት ገዝታችሁ ስትገዙት ከብስኩቱ ከእንትኑ አይደለም አይደል ዋና እንትናችሁ ብስኩቱን በልታችሁ satisfy መሆን የምትፈልጉት የሆነ ማግኘት የምትፈልጉት ጣዕም አለ። ኮካ ከፍታችሁ ስትጠጡ የሆነ የምታስቡት ወይም ደግሞ estimate የምታደርጓት ምን አለች satisfy እሆንባታለሁ ብላችሁ የምታስቧት የሆነች capacity አለች በኮካ ውስጥ። ቡና ስትጠጡ እነቃለሁ ብላችሁ የምታስቡባት የሆነች estimation አላችሁ። ያኛው ነው value የሚባለው። ሰውም ታዲያ የሚገዛው ከ product ውስጥ ያለውን estimate ገምቶ ያለውን satisfaction ኑን ለማግኘት ነው ማለት ነው። Value የምንለው ያኛውን ሀሳብ ነው። ሌላው cost ነው። Cost ታዲያ ምንድን ነው? Is the amount of money that are going to be expended ነው። በቃ ያንን product አገኛለሁ፣ ያንን value አገኛለሁ ብላችሁ የምታወጡት expended የምታደርጓቸው ነገሮች በሙሉ ምን ይባላሉ? Amount of money ምን ይባላል? Cost ይባላል ማለት ነው። The other one is transaction. Transaction is the trade of values between two parties. በሁለት አካላቶች መካከል የሚደረግ ምንድን ነው? ልውውጥ ነው። አንደኛው ራሱ marketing ስንል exchange ነው ብለናል። ስለዚህ transaction ማለት በሁለት አካላቶች መካከል የሚደረግ trade of value፣ የ value የዋጋ ምን ልውውጥ ነው ማለት ነው። Value ምን ማለት እንደሆነ ተመልክተናል። እሺ፣ importance of marketing።
Importance of marketing ን ስንመለከት እንግዲህ marketing የሚባለው ድርጊት ወይም marketing activity ብለን ከዚህ በኋላ የምናነሳቸው የተለያዩ ሀሳቦች አሉ። Marketing activity ስንል add one's satisfying ability ወይም ደግሞ what is called utility። Utility ብለን የምንጠራውን ነገር ልክ እናንተ የሆነን ምግብ በልታችሁ አንድ የምትጨምሩት ነገር አለ አይደለ? ወይም add one's satisfying ability ይባላል። Utility ደስታ የሚለካው ማለት ነው። ልክ ብስኩትን በልታችሁ የምታገኙት የደስታ በ utility ነው የሚገለጸው። Utility በ economics chapter 3 አካባቢ ላይ ይመስለኛል ይህ ሀሳብ የተቀመጠው፣ በ utility ይገለጻል። ስለዚህ marketing activity ታዲያ ምንድን ነው ስንል add one's satisfying ability ነው። በቃ እነዚህ ነገሮች መጨመር የ marketing ወይም ከ importance አንጻር ስናነሳው ይሄ ሆኖ እናገኘዋለን ማለት ነው። እሺ፣ መጀመሪያ ላይ form utility የሚባል አለ። Form utility እንመልከት። Form utility ማለት add የምታደርጉት add one's satisfying ability ወይም utility ውን የምትጨምሩት ከዲዛይን ወይም ከ color አንጻር ነው። ቅድም ከዲዛይን አንጻር ነግሬያችኋለሁ አይደለ? ማንጠልጠያ ያለው እና ማንጠልጠያ የሌለውን ጀሪካን ወይም ሃይላንድ አስቡ። ወይም ደግሞ ምቹ የሆነ በቃ ለአጠቃቀም ከዲዛይኑ ከቅርጹ አንጻር አይታችሁ ወዳችሁ የምትገዟቸው ብዙ ምርቶች፣ ቁሳቁሶች አሉ። ስለዚህ ከነዚህ አንጻር ማየት ትችላላችሁ ማለት ነው። In terms of color መመልከት ትችላላችሁ። ከ color አንጻር ሰዎች የሚፈልጉት አይነት preference አላቸው አይደለ? ምናልባት ሰዎች የተለያየን ባንሆን ከ color እንኳን ተመሳሳይ የሆነ ልብስ አይኖርም። ስለዚህ color እኔ የምፈልገው ቢጫ ቢሆን አንዱ የሚፈልገው ቀይ ቢሆን ይሄ ምንድነው ለእኔ አንድ utility እየጨመረልኝ ነው ልብሱ ቀይ በመሆኑ ብቻ። ስለዚህ form utility ውስጥ ልናስገባው እንችላለን ማለት ነው። ሌላው place utility ነው። Place utility ማለት ደግሞ accessible at any place ነው። Accessible what? At any place፣ በየትኛውም ቦታ በቀላሉ ሰውየው ምርቱን እንዲያገኘው ምን ማስቻል፣ accessible መሆን እናንተ አንድ utility ይጨምራል። ከቤታችሁ አቅራቢያ ላይ ምናልባት አሁን ሱቅ እንዲኖራችሁ የምትፈልጉ ከሆነ እዛው ባላችሁበት ግቢ ውስጥ ደግሞ የሆነ አቅራቢያችሁ ላይ ያለ ነገር ሊኖር ይችላል አይደለም? ምናልባት ርቃችሁ መሄድ የማትፈልጉባቸው ሁኔታዎች place utility እየጨመሩላችሁ ነው ማለት ነው። ምክንያቱም ገና ከ dorm ውጥት ብላችሁ ወዲያው ገዝታችሁ መመለስ የምትችሉበት ወይም ደግሞ accessible የሆነ በሁሉም ቦታ ላይ ሲሆን place utility ትሉታላችሁ። በእቃው በ product ኡ ላይ ነው የሚጨመረው። ከዚህ በኋላ ሰው ላይ utility የተሻለ ነገር satisfy እንዲሆን ያደርገዋል። ሌላው time utility። Time utility ደግሞ እንዲሁ ስንመለከት ምንድን ነው? Available when you want it ነው። በቃ ነገርየውን ስትፈልጉት ሁል ጊዜ ምን ሲሆን available ሲሆን በአቅራቢያችሁ ማግኘት ስትችሉ ያንን ምን እንለዋለን? Time utility ብለን እናስቀምጠዋለን። Time utility አንዳንድ ጊዜ ከሰዓት አስቸኳይ የሆኑ ነገሮች ሊኖሩ ይችላሉ። ምናልባት በቀላሉ አንድ ምሳሌ እንመልከት። የንግድ ባንክን ወይም ደግሞ የሆነ ባንክን አስቡ። በፊት ከነበረው system አሁን ላይ በጣም የተሻሻለ እየተሻሻለ መጥቷል አይደለ? በፊት ላይ አንድ ሰው ብሩን ምናምን የሚያስቀምጠው ራሱ ባንክ ሄዶ ነው። አሁን ላይ ግን በስልካችን በቀላሉ መጠቀም እንችላለን። ይህ ምን ማለት ነው? የ time utility እየጨመሩልን ነው ማለት ነው። ምክንያቱም available when I want it፣ ልክ እንደፈለግኩት ልክ ስፈልገው ያንን ነገር access የማድረጉ ከፈለኩኝ የማድረግ መብቱ አለኝ። ስለዚህ time utility ይባላል። በእቃዎቻችን ላይ ሰዎች በፈለጉት ጊዜ እንዲያገኙት በማድረግ utility ን ወይም ደግሞ add one's satisfying ability መጨመር አንደኛው የ marketing። ሌላው information utility። Information utility ስንል know a product is exist and where you can get it ነው። Information utility ስንል መረጃ ነው አይደለ? እቃ ሊኖር ይችላል፣ ከዲዛይን አሪፍ ሊሆን ይችላል ብለን እናስባለን። ከቦታም ከ time ም ጥሩ እሺ። ነገር ግን ያንን እቃ ሊገዛ የሚችለው ስለ መረጃው ወይም ስለ እቃው ምን ሲኖረው ነው? መረጃ ወይም information ሲኖረው ነው። ስለዚህ information utility ስንል በ promotion ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። የሆነ ግለሰብ የሆነ group እቃው exist እንዳደረገ እንዲሁም ደግሞ where you can get it፣ የት ማግኘት እንደሚችል ከመረጃ ደረጃ የምንጨምረው ወይም ደግሞ በደንብ ማቅረብ ስንችል ይሆናል ማለት ነው። ሌላው possession utility ይባላል። Possession ማለት በራሱ having ነው አይደለ? የ having utility ማለት ትችላላችሁ። ምን ማለት ነው? Transfer of ownership፣ እናንተ ከአንድ እቃ ወደ አንድ እቃ transfer ሲደረግላችሁ የሚሰማችሁ utility አለ። ምን ማለት ነው? ብር ይዛችሁ ትሄዳላችሁ ወደ ሱቅ፣ then ስልክ ሊሰጣችሁ ይችላል። ወደ ስልክ ቤት ሄዳችሁ ማለት ነው። ስልክ ቤት ሄዳችሁ then ስልክ የሚሰጥ ለእናንተ ስልክ ሲሰጣችሁ እናንተ ብር ትሰጡታላችሁ። በዚህ ሰዓት ምን ይፈጠራል? Transfer of ownership፣ የባለቤትነት ቅይር ታደርጋላችሁ። ሰውየው የብሩ ባለቤት ሲሆን እናንተ ደግሞ የስልኩ ምን ትሆናላችሁ? ባለቤት ትሆናላችሁ። ስለዚህ ይሄ በራሱ ምን አለው? Utility ተብሎ ይገለጻል። ይሄ የ marketing activity and importance ነው ማለት ነው። ጥያቄ ካላችሁ ወይም ያልገባችሁ ነገር ካለ ከታች ማስቀመጥ የምትችሉ ይሆናል ማለት ነው። ለዛሬ እዚች ጋር እናብቃና በቀጣይ marketing philosophies የምትለዋን ሀሳብ እያንዳንዱን ቀስ እያልን ገለጽ ባለ ሁኔታ የምንመለከት ይሆናል ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ።